ማንም ሰው አስቁሞ የሚዘርፈኝ ከሆነ፣ የሚደበድበኝ ከሆነ፣ ለዚህ ዋስትና ከሌለኝ ከቤቴ አልወጣም። ቤቴ ዱላ ይዤ ነው የምቀመጠው ወይ መሳሪያ ታጥቄ ነው የምቀመጠው።
አንዳንድ ጥፋቶች ይፈጸማሉ። እነዛን ጥፋቶች ለመሸፋፈን የሚደረግ ጥረት ጥፋቱን አጥፊው አካል አንድ ብቻ ግለሰብ እንዳልሆነ የተለያየ አካላት በደንብ አድርጎ በተደራጀ መንገድና ሴራ እንዳለበት ያሳያል።
ጎንደር ላይ እንደተከሰተው አይነት ነገር ሲከሰት ሽምግልና ብቻውን ሳይሆን በቂ የሚሆነው የሚያጣራ፣ የነገሩን ምንነት፣ እንዴት እንደተከሰተ፣ የጉዳቱን መጠን የሚያጣራ ኮሚቴ መዋቀር ነው ያለበት። ሄዶ ሁኔታውን የሚገመግም ማለት ነው።
እንደ አላህ ሰውን በድሎ በሰላም ማደር የሚችል ሰው የለም። Group ም የለም፣ እምነትም የለም። ከአላህ የሚመጣ አለ።
አብዛኛዎቹ የሆነ ነገር ሲዘግቡ፣ documentary ለመስራት ሲፈልጉ የሚያዩት የራሳቸውን ሃይማኖት። የራሱን ሃይማኖት ይዞ እዛ ውስጥ ከገባ ሰውየው documentary አይደለም የሰራው፣ ፕሮፓጋንዳ ነው የሰራው።
እንግዲህ አሁን ጎንደር አካባቢ ችግር ተፈጠረ። የአካባቢ እኮ ነዋሪው ያውቀዋል፣ ያለውን ነገር እውነታውን ያውቀዋል፣ መነሻውን ያውቃል፣ የተፈጸመውን ነገር ያውቃል። ያንን የአካባቢን ሰው፣ በአይን ያየውን ሰው ማዋሸትና መሸንገል አይቻልም።
ሰዎችን ገሎ እንግዲህ ከ50 ሰው በላይ ዛሬ ጎንደር ላይ ሞቷል። ግን አንድ ሰው ወይም 50 ሰዎች በዚህ በነፍስ ማጥፋት ጉዳይ ላይ ተጠርጥሮ ተያዘ እንኳን የተባለ የለም።
ከዛ በኋላም ደግሞ የበለጠ ኃላፊነቱን የጎደለ ደግሞ የሚያደርገው ወደ ዩቲዩብ ላይ በራሳቸው ማለትም በሚዲያው ቲዩብ አማካኝነት ተጭኖ ህብረተሰቡ ከተሰራጨ በኋላ እንደገና ከዛ ላይ እንዲወርድ መደረጉ ራሱ የበለጠ ጥፋት ነው። እንደውም የራሱ ወይ ማስተባበያ ያለው documentary መሰራት አለበት፣ ወይም ደግሞ ይሄንን ፕሮግራም ኃላፊነት ወስደው ያሰራጩ ሰዎች ተጠያቂ መሆን አለባቸው።
ስለዚህ የሆነ ነገር ሲፈጠር ችግሩን የፈጠሩት elite ኦቹ ከሆኑ፣ ፖለቲከኞቹ ከሆኑ፣ ባለስልጣናቶቹ ከሆኑ፣ የሃይማኖት አባቶቹ ከሆኑ እዛ ቦታ ላይ ሄደው ቢጎበኙ የሚያመጡት ውጤት የለም። ነገም የሚያስጨርሷቸው እነዚህ ሰዎች ናቸው መቆም ያለባቸው። እነዚህ ሰዎች ሽማግሌዎቹን ይዘው ሊያስጎበኟቸው ሲሄዱ ምንድነው የሚያደርጉት? የተቃጠለው ቦታ ላይ ወስዷቸው፣ ሰው የሞተባቸው ሰዎች ጋር ሄደው ያስተዛዝኗቸው፣ የተወሰኑ ቦታዎችን አይተው አይተው ሄደው ከዛ በኋላ ባለ አምስት ባለ ሰባት ኮከብ ሆቴል ውስጥ ቁጭ ብለው ነው ተነጋግረው የሚመለሱ። በእንደዚህ አይነት መንገድ ችግሮች አይፈቱም።
ሰኞ ከቀኑ 11 ሰዓት ጀምሮ በዩቲዩብ ቻናላችን በጄሉ ቲቪ ይጠብቁን።